የቅድመ ልጅነት ዘመን እድገት ክትትል ፕሮግራም እንደ ሀገር ከተጀመረ 3 ዓመታትን አስቆጥሯል። ከቅድመ ወሊድ እስከ 6 ዓመት ያለውን የእድገት ዘመን የሚያካትትና በርካታ የእድገት ለውጦች የሚከሰቱበት እንደሆነም የዘርፉ ባለሙያዎች ይገልጻሉ። ለህጻናቱ የወደፊት ህይወታቸው ስኬታማነት መሰረት የሚጣልበት አካላዊ፣ አእምሯዊና ስነ ልቦናዊ እንዲሁም የቋንቋ፣ ማህበራዊና ስሜታዊ እድገት የሚከናወንበት ጊዜ ነው። የነገ የሀገር ተረካቢ የሆነ ትውልድን ለማፍራት በዚህ እድሜ ላይ መስራት ቅድሚያ የሚሰጠው ተግባር በመሆኑ ከዚህ ቀደም የነበረውን ክፍተት ለመሙላት ያለመ ፕሮግራም መሆኑን የገለጹት የማዕከላዊ ኢትዮጵያ ክልል ጤና ቢሮ የእናቶችና ህጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክቶሬት ዳይሬክተር አቶ ተስፋዬ ሌጂሶ ናቸው።
ልጆች ከቅድመ ወሊድ እስከ 6 ዓመት ባሉ ጊዜ የልጆች አካላዊም አእምሯዊም ከፍተኛ እድገት የሚካሄድበት ወቅት ነው። በዚህ ሰዓት ላይ እንግዲህ ወደፊት የልጅ ህይወት ላይም ኑሮ ላይም የቤተሰብ ላይ የማህበረሰብ እንደ ሀገርም ትልቅ ሀገር ተረካቢ ኃላፊነት የሚሰማው በጥሩ ስነ ምግባር የተገነባ ትውልድን ሀገርን የሚረከብ ትውልድ ለመገንባት በዚህ እድሜ ላይ መስራት ምንም አማራጭ የሌላ ጉዳይ ነው። ስለዚህ እነሱ ላይ ከዚህ በፊት ብዙም ስራ አልተሰራም። ያም ማለት የጤና አገልግሎት ያስፈልጋቸዋል፣ የተመጣጠነ ምግብ ያስፈልጋቸዋል። ያን ስራ የምናስታውቅበት ነው።
በምክክር መድረኩ የተገኙት የህዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ የቀረበውን ሰነድ መነሻ አድርገው ሁሉም ባለድርሻ አካላት በተቀናጀ መልኩ የግንዛቤ ስራዎችን በመስራት የሚጠበቀው ውጤት እንዲመጣ መረባረብ እንደሚኖርባቸውም አሳስበዋል።
በጣም ጠንካራ የሆነ committed የሆነ leadership ያስፈልጋል። በአንድ ቢሮ ብቻ የሚሳካ አይደለም። በአጠቃላይ ከ culture ጋር የሚያያዝ ነገር አለ። የንቅናቄ ስራዎች አሉ። የሌሎች ሴክተሮችን ባለድርሻ ሴክተሮችን ተሳትፎ የሚጠይቅ ተግባር ስለሆነ በቁርጠኛ አመራር ሊመራ የሚገባ ነው። ቀጣይ ምናልባት እነዚህ መድረኮች ወደ ታች በሚወርዱበትም ጊዜ መምራት ያለባቸው አካላት ተጨማሪ ኃይሎችን ጭምር መድረኮችን እየመሩ እኛ እስከ ታች ድረስ ግንዛቤ መድረኮች እየተፈጠሩ መሄድ አለባቸው ብዬ አስባለሁ።
ዛሬ ላይ አልባሌ ቦታዎች ላይ የምናየው ትውልድ ከወላጅ ጀምሮ ሁሉም የሚጠበቅበትን ባለመወጣቱ የምንከፍለው ዋጋ በመሆኑ ካለፈው ተምረን ቀጣይ የሀገር ተረካቢና መልካም ዜጋን እንዳናጣ እጅ ለእጅ ተያይዘን መስራት ይገባናል ያሉት የመድረኩ ተሳታፊዎች ናቸው።
አሁን የምናየው የልጆች አስተዳደግ ወደ ኋላ የሚጎትተን እንጂ ወደፊት የሚጎትተን አይደለም። ያየነውን ነው። በትምህርት መበላሸት፣ ትምህርታቸው እየወደቁ መሄድ፣ እንደውም የጫት ተራ መሄድ፣ ሺሻ መጠጣት፣ ሲጋራ መጠጣት፣ ይሄ እየተለመደ ከሄደ ስጋት ነው። ሁሉም የሃይማኖት አባት የተለየ ምክር ሊሰጠው ይገባል። ክብር ብቻ ሊሰጠው አይገባም። ምን ሰራ ሊባል ይገባል። በልጆቹ ዙሪያ
የሚማርበትን ትምህርት ቤት ወንበር የሚሰባብር፣ የሚማርበትን ትምህርት ቤት መስኮት የሚያራግፍ፣ እንደዚሁ ደግሞ የተለያዩ ነገሮችን የሚያደርግ ትውልድ ልናፈራ የቻልነው በትክክሉ የሚመለከተን አካላት ህጻናትን ከህጻነታቸው ጀምሮ በተገቢ ሁኔታ ስላላሳደግናቸው ነው። ስለዚህ ነገ የምናያትን ሀገር ጥሩ ለማየት እጅግ አድርገን የምንናፍቅ ከሆነ ጥሩ ነገር መስራት ያስፈልጋል።
ይሄ የተፈጠረው ግንዛቤ ደግሞ ምን ለውጥ አመጣ፣ በሴቷ ላይ ያመጣው ለውጥ ምንድነው፣ በህጻናት ላይ ያመጣው ለውጥ ምንድነው የሚለውን ከባለድርሻ አካላት ጋር ቅንጅት ፈጥሮ ጤናው ሴክተር በባለቤትነት ሲቀጥል እኛም በባለቤትነት ሌሎች ባለድርሻ አካላቶችን አሳትፈን እስከታች ድረስ ወርደን ክትትል ድጋፍ አድርገን ያሉ ጥንካሬዎችን ተጠናክረው የሚቀጥሉበት ሁኔታ እንዲኖር የምናመቻችበት፣ ሲቀጥል ደግሞ የሚኖሩ ጉድለቶችን ደግሞ እዛው እያረምን ወደ ተስተካከለ ወደ ተሻለ ደረጃ እንዲደርሱ የምክር ሀሳቦችን እየሰጠን የቀጣይ አቅጣጫ እያስቀመጥን የተሻለ ስራዎችን ሰርተን የተሻለ አገር ተረካቢ ዜጋ ሊሆኑ የሚችሉ ህጻናትን መፍጠር መገንባት የግድ ከኛም የሚጠበቅ ነው።
በመድረኩ ማጠቃለያ በስርዓተ ምግብ ላይ የሚስተዋሉ ችግሮችን ለመቅረፍ ቅንጅታዊ አሰራሮች ሊጠናከር እንደሚገባ ያሳሰቡት የክልሉ ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ ናቸው።
ድሮ ድሮ እኔ ማስታውሰው እንቁላል እናቶች ቤት ላይ ካፈሩ በኋላ ያው ወደ ገበያ ከሸጡ በኋላ ያው እንትን ላምባ ይገዛሉ። ቅድሚያ መሰጠት ያለበት ለህፃኑ ነው እንቁላሉ። ከዛ ነው መጀመር ያለበት። ስርዓተ ምግብ ችግር የሁላችንም ችግር እስከሆነ ጊዜ ድረስ ሁላችንም የጋራ ኃላፊነት ልንወጣ ያስፈልጋል። ጤና እንደ ጤና ሴክተር 24 ብንሰራ አልሰራንም፣ ብዙ ይቀረናል። 20% ነው የምናሳካው የስርዓተ ምግብ ችግር ለመፍታት ማለት ነው። 80% ሌሎች ሴክተር መስሪያ ቤቶች ሲሰሩ ነው ውጤታማ የምንሆነው ከስርዓተ ምግብ አንጻር።
ለዛ ነው አሁን ቅንጅት ያስፈልጋል።
ብሩህ ተስፋ ያለውና ጤንነቱ የተጠበቀ ትውልድን ለማፍራት ከወላጅ ጀምሮ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲወጡም በመድረኩ ተጠቅሷል።